ታሪኩ አካሉም በሳውላ ከተማ አስተዳደር የመገናኛ ቀበሌ ነዋሪ ናት። በአካባቢዋም ቀደም ባሉት ጊዜያት የንጹህ መጠጥ ውሃ ባለመኖሩ ለከፍተኛ ችግር ተጋልጠው እንደነበር ከጣቢያችን ጋር በነበራት ቆይታ ነግራናለች።
ከዚህ ቀደም ያው ውሃ ቧንቧ ቢኖርም ውሃ በጣም ያስቸግረናል። በአህያ ጋሪ ነው የመጠጥም ሆነ የልብስ ያው material የምንጠቀመው በአህያ ጋሪ ነው የምናስመጣው። በጣም ተቸግረን ውሃ ችግር እጥረት ነበር። በወር መሀል ውስጥ ላናገኝ እንችላለን።
አብዱል መጂድ መሐመድ በሳውላ ከተማ አስተዳደር የፕሮቶኮል ሆቴል ስራ አስኪያጅ ነው። ከዚህ ቀደም በከተማው የነበረው የውሃ ችግር የተሰማሩበትን የስራ ዘርፍ አስቸጋሪ አድርጎት ነበር ይላሉ።
ከዚህ ቀደም በውሃ በጣም እንቸገር ነበረ። ውሃ ባለመኖሩ የትኛውንም አይነት ስራ ማካሄድ አይቻልም። እቃ የሚታጠበው በውሃ ነው፣ ጽዳቱ በውሃ ነው፣ የመጠጥ ውሃ የሚቀርበው ውሃ ነው እና ትንሽ በጣም አስቸጋሪ ነበር። Totally ስራ መስራት አንችልም ያለ ውሃ።
ዛሬ ላይ የክልሉ መንግስት ከአጋር አካላት ጋር በመሆን በክልሉ የንጹህ መጠጥ ውሃ ተደራሽነትን ለማስፋት በሰራው ስራ ችግራቸው ሙሉ ለሙሉ መቀረፉን ነግረውናል።
አሁን ላይ በጣም ውሃ በመኖሩ ደንበኞቻችንን አስደስተን መሸኘት እንችላለን። ፕሮቶኮል ሆቴል ላይ የመጣ ደንበኛ ሻወር ወስዶ አልጋ ላይ ባረፈ ሰዓት ሻወር እንደ ልብ አግኝቶ room ኦቹ በደንብ ተጸድተው ሁሉም ነገር በጥሩ ሁኔታ ተስተናግዶ ደንበኛችንን አስደስተን እንልካለን።
ውሃ በጣም ይመጣል፣ በኃይል ይመጣል። አሁን ላይ የውሃ ልማት ባለሙያዎችም ከኛ ጋር በጣም ተባብረው ዝርጋታውን ጨርሰው ምናምን አሁን ብዙ ውሃ ይመጣል። ያው እንደምታዩት ሮቶ ላይም ጀርካን ላይም ቀን በቀን ይመጣል። ከቧንቧ ቀድተን የመጠጣት እድሉ አጋጥሞናል። አሁን ላይ ያለው ነገር በጣም ደስ ይላል።
በከተማ አስተዳደሩ የሱካ ቀበሌ ነዋሪዎችም በመንደራቸው በተተከለው የውሃ ቦኖ ንጹህ የመጠጥ ውሃን እንደ ፍላጎታቸው በማግኘታቸው እፎይታን አግኝተዋል።
ከዚህ በፊት የነበረው በጣም አስጨናቂ አስቸጋሪ ነበረ። አሁን የወጣ ውሃ እና ጠጥተን ያለን በእጅ በቃ እንደዚህ ትንሽ ነካ ሲል የመጣ በቃ ዝም ብለን የምንቀዳው።
ይሄ የእናንተ ፕሮጀክት ከመጣ በኋላ ዛሬ ይህን አየን። በጣም ደስታን አልቻለን። የለውጡ መንግስት ይህን ስላመጣ እጅግ አድርጌ በፈጣሪ በኩልም በህዝብ በኩልም አመሰግናለሁ።
በኃይሉ ታገሰም የጎፋ ዞን ውሃ መስኖና ማዕድን መምሪያ ኃላፊ ናቸው። በዞኑ በፕሮጀክቶችና በአጋር አካላት የሚሰሩ የንጹህ መጠጥ ውሃ ግንባታዎች የህዝቡን ፍላጎት ታሳቢ አድርገው እየተገነቡ እንደሆነ ተናግረዋል። በተለይም በሳውላ ከተማ አስተዳደር ያለውን የንጹህ መጠጥ ውሃ ሽፋን ለማሳደግ የተሰራው ስራ ለዚህ አብነት ነው ይላሉ።
ወደ 11 ሊትር per second ነው ነባሩ ውሃ የሚሰጠው። አሁን ባለው እነዚህ ሶስቱ ቦርሆሎች ተጨምሮ ወደ 80 ሊትር per second ስለሚሰጥ በከተማ ላይ ያለው በተለይ የሳውላ ከተማ ውስጥ ያ ውሃ መጠን ሲጨምር ያለው percent አሁን ባለው ከ65 እስከ 70% የሚሸፍን የውሃ ሽፋን ያደርሳል ተብሎ ይገመታል።
በደቡብ ኢትዮጵያ ክልል ውሃ ማዕድንና ኢነርጂ ቢሮ የመጠጥ ውሃ አቅርቦትና ተቋማት አስተዳደር ዳይሬክተሩ አቶ ልበኑ ለማ በክልሉ በ14 ከተሞች የንጹህ መጠጥ ውሃ ፕሮጀክቶች እየተገነቡ እንደሆነ ጠቅሰው ከነዚህ ፕሮጀክቶች አንዱ የሳውላ ከተማ የንጹህ መጠጥ ውሃ ፕሮጀክት እንደሆነ ተናግረዋል። የፕሮጀክቱ መጠናቀቅ የከተማውን የንጹህ መጠጥ ውሃ ችግር የሚፈታ ነው ይላሉ።
ሳውላ ከተማ ውሃ ፕሮጀክት በጣም የሳውላ ከተማ የውሃ አቅርቦትና የውሃ ሽፋን ዝቅተኛ የሆነ ከተማ ነው። መሰረታዊ ችግር ያለበት ከተማ ነው። ይህን ፕሮጀክት ዛሬ ማጠናቀቅ ደረጃ ደርሰናል። ህብረተሰቡም ከተማ ህዝብ ውሃ የሚያገኝበት እድል ተፈጥሯል። እንደገና ደግሞ ከተማ ብቻ ሳይሆን ዙሪያ አካባቢ ወደ ከተማ የተካለሉ አካባቢዎች፣ አሁን ያለንበት አካባቢ totally ወደ ከተማ የተካለሉ አካባቢዎች ናቸው። ለነኚህ የሚያስፈልገው ደግሞ ቦኖዎችም ጭምር around እዚህ አካባቢ ወደ አራት ቦኖች አሉ። ከተማውም ውሃ አግኝተዋል። ከተማ ውሃ አገልግሎትም የራሱን አቅም የሚያጎለብትበት፣ sustainability የሚጠበቅበት፣ እንደገና ደግሞ ታሪፍ አሻሽሎ ህጋዊ ስራን ተግባር የሚተገብርበት ሁኔታዎች አድርገናል።
የደቡብ ኢትዮጵያ ክልል ውሃ ማዕድንና ኢነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኝ ክልሉ ከተመሰረተ ወዲህ በተሰሩ ስራዎችም የክልሉን የንጹህ መጠጥ ውሃ ሽፋን ከ48% ወደ 52% ከፍ ማድረግ ተችሏል ይላሉ።
የክልላችን ንጹህ መጠጥ ውሃ ሽፋን በገጠርና በከተማ በአማካይ አሁን ባለው ደረጃ በዚህ ዓመት በ52% ላይ ደርሷል። አዲሱ ክልል ከተደራጀ በኋላ ከ48 ወደ 52% ነው ሄደው። በእርግጥ progress ቢኖርም ያው 52% ማለት ቀሪ 48% ደግሞ ውሃ አላገኘም ማለት ነው። Still ወራጅ ውሃ ይጠጣሉ ማለት ነው እና ከዚያ አኳያ ብዙ መስራትን ይጠይቃል።
በገጠር የንጹህ መጠጥ ውሃ ሽፋንን ለማሳደግ በልዩ ትኩረት እየተሰራ ነው።
በገጠር ውሃን ተደራሽ ከማድረግ አኳያ ሰፊ ስራ እየሰራን ያለ ነው። የመንግስት በራሱ ምሰራው አለ፣ መንግስታዊ ያልሆኑ ድርጅቶች የሚደግፉት አለ። እንደገና ደግሞ በዓለም ባንክ ድጋፍ ይሄ WASH የሚባል ፕሮግራም አለን፣ የገጠር የሚሰራ። እንደገና ኮዋሽ የሚባል አለ። ሌሎችም እንደዚሁ የተለያዩ ፕሮግራሞች አሉ የሚደግፉ ማለት ነው። በእነኛ በገጠር በርካታ ፕሮጀክቶችን እየሰራን በሁሉም ክልላችን አካባቢ።
በከተማም 1.2 ሚሊዮን ሕዝብ ተጠቃሚ የሚያደርጉ የንጹህ መጠጥ ውሃና ሳኒቴሽን ፕሮጀክቶች እየተገነቡ ናቸው።
በ14 ከተሞች 1.2 ሚሊዮን ሕዝብ ተጠቃሚ የሚያደርጉ የንጹህ መጠጥ ውሃና ሳኒቴሽን ፕሮጀክቶች በእጃችን አሉ፣ እየተገነቡ ያሉ ማለት ነው። እነኚህ 1.2 ሚሊዮን ሕዝብ ተጠቃሚ ሲያደርጉ የክልላችን የከተማ መጠጥ ውሃ ሽፋን ያድጋል ብለን እናስባለን።
ክልሉ እየገነባ ካለው ፕሮጀክቶች ውስጥም አምስት ፕሮጀክቶችን ማጠናቀቅ ችሏል።
የዲላ ከተማ ውሃን ገንብተን ጨርሰናል። የገደብ ከተማ ውሃ ገንብተን ጨርሰናል። የሳውላ ከተማ ውሃ ገንብተን ጨርሰናል። የሻንቶ ከተማ ውሃን ገንብተን ጨርሰናል። በተመሳሳይ የዘፍነት ከተማ ውሃ ገንብተን ጨርሰናል። የአምስት ከተሞችን ንጹህ መጠጥ ውሃና ሳኒቴሽን ፕሮጀክቶችን ጨርሰናል በዚህ ዓመት። በዚህ ከ428 ሺህ በላይ ህዝብ ተጠቃሚ ይሆናል፣ በከተሞች ብቻ ማለት ነው። በገጠር ደግሞ በሁሉም ገንዘብ source ኦች ወይም በሁሉም ድጋፍ በሚያደርጉ source ኦች ወደ 109 ትናንሽ ፕሮጀክቶችን ገንብተን ጨርሰናል።